ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ ያለው ቃል አብረን ሁላችን እናነባለን። ቀኑ ያንተ ነው፣ ጊዜው ያንቺ ነው። ይህ message ለኢትዮጵያ ነው፣ ላንቺም ለቤተሰብን ጭምር ነውና በእምነት በተስፋ እንሰማለን። ጌታ መልካም ያደርጋል። ሃሌሉያ።
ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ዳዊትም ከተራራው ራስ ጥቂት ፈቀቅ ባለ ጊዜ የሜምፊቦስቴ ባሪያ ሲባ 200 እንጀራ፣ 100ም ዘለላ ዘቢብ፣ 100ም በለስ፣ አንድ አቅማዳም፣ አንድ ጠጅ የተጫኑ ሁለት አህዮች እየነዳ ተገናኘው። ንጉሡም ሲባን ይህ ምንድን ነው አለው። ሲባም አህዮቹ የንጉሥ ቤተሰቦች ይቀመጡባቸው ዘንድ እንጀራና በለሱ ብላቴኖቹ ይበሉት ዘንድ የወይን ጠጁም በበረሃ የሚደክሙት ይጠጡት ዘንድ ነው አለ። ንጉሡም የጌታህ ልጅ ወዴት ነው አለ። ሲባም ንጉሡን እነሆ የእስራኤል ቤት ዛሬ የአባቴን መንግሥት ይመልስልኛል ብሎ በኢየሩሳሌም ተቀምጧል አለው። ንጉሡም ሲባን እነሆ ለሜምፊቦስቴ የነበረው ሁሉ ላንተ ይሁን አለው። ሲባም እጅ አነሳለሁ፣ ጌታዬ ንጉሥ ሆይ በፊትህ ሞገስ ላግኝ አለ።
ጌታ ይባረክ። ሃሌሉያ። ለቃሉ አንዴ እንጸልይ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ስምህ የተባረከ ይሁን። ታላቅ ነህ፣ ተባረክ። ይህን ታላቅ ጉባኤ ይዤ በፊትህ ቆሜአለሁ። አባት እግዚአብሔር ሆይ ለዚህ ጉባኤ በሚሆን ቋንቋ ለእያንዳንዱ ና እናንተ አስረዳን። ጊዜው ሁሉ አንተ ተቆጣጠር። የማንም ስጋ የማንም ደም ጨለማ ኃይል ሁሉ በኢየሱስ ይታሰር። ሰማይ ይከፈት። ለዚህ ጉባኤ ዛሬ የክብር ቀን ይሁን። ማንም ሰው እንደመጣ እንደዛው አይመለስ። እኔም ባሪያ በደሜ ሸፍን። የሚሆነው ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። ጌታ ይባረክ። በሳኦልና በዳዊት ውስጥ ያለው ጉዳይ ከባድ ነገር ነውና ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እየመጣ የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ። ዳዊትና ሳኦል እንደ ጠላት ነው የምታዩት፣ ጠላቶችም ጭምር ናቸው። ግን የሳኦል ልጅ ዮናታን የሚባለው ከዳዊት ጋር በጣም ይዋደዳሉ። ከብዙ ቆይታ በኋላ ሳኦልም ሞተ፣ ዮናታን ሞተ። ዳዊትም አንዴ በረሃ አንዴ ወዲህ አንዴ ወዲህ እያለ የነበረው ያው ታውቃላችሁ፣ ለሰው ቀን ይወጣልና ጫካ ውስጥ የነበረው በረሃ ውስጥ የነበረው ሲሰደድ የነበረው ብቸኛ የነበረው ዳዊት ከታላቁ ከሳኦል እጅ እግዚአብሔር ያስመለጠው ይህ የበግ እረኛ የተባለው ከትንሽ ቦታ ተነስቶ እግዚአብሔር ቀን እያመጣ ቀን እያመጣ ወደ ዋና ቦታ አሻገረው። ዳዊት ደግሞ በመልካም ቦታ ቁጭ ብሎ አንድ ቀን ትዝ አለው። ለመሆኑ እኔ እኮ ዮናታን በጣም ነው የምወደው፣ ከሱ ዘር ውስጥ ከሱ family ውስጥ እንደው የሆነ በጎነት አድርግ ዘንድ አስቤያለሁ። ማረሳው ጉዳይ እሱ ለእኔ አድርጎልኛል። እሱ ቢሞትም ከሱ family ውስጥ አንድ ሰው የለም ብሎ ጥያቄ ያቀርባል። ይህን ጥያቄ የሰሙ ሰዎች አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ እያሉ ስለ ሳኦል ቤትም ስለ ዮናታን ቤትም ስለ ዳዊት የሚያውቅ አንድ ሲባ የሚባል ሰው እስቲ ቀኝ ከፍ አድርጋና ሲባ ብሎ እስቲ ድገሙ እስቲ። ሲባ የሚባል ሰው አገኘው። ሲባ ዮናታን ያውቃል፣ የሱን ዘር ያውቃል፣ ሳኦልን ያውቃል፣ ዳዊትን ጭምር ያውቃል። ግን ዳዊት አያውቀውም ሲባን። ተፈልጎ መጣ። እስቲ አምጡ አለ። ሲባ መጣ፣ በዳዊት ፊት ቆመ። እና ዳዊት ያለው እንዲህ ነው፣ ሲባ አንተ ነህ አለው። እንግዲህ አያውቅም ማለት ነው። አዎ እኔ ነኝ አለው። በጎ ነገር አድርግ ዘንድ አስቤያለሁ በዮናታን ቤት ከሱ family ውስጥ አንተ የምታውቀው ሰው አለ ብሎ ጠየቀው። እንዴ የራሱ ልጅ አለው አለው። የራሱ ልጅ በእርግጥ ከተማ ውስጥ አይደለም ያለው፣ ንጉሥ ይገለኛል ብሎ ስለፈራ ከከተማ ወጥቶ ጫካ ውስጥ በሆነ በረሃ ውስጥ በሆነ ቤት ውስጥ እንዳለ አውቃለሁ። የራሱ ልጅ ጭራሽ የእሱ ልጅ አለ በህይወት? አዎ በህይወት አለ። እና እንዴት ነው የምኖረው? ያው almost 5 ዓመቱ ገና በ5 ዓመቱ እያለ ሁለት ሀገር ጦርነት ተነስቶ በጦርነት ምክንያት ቤት ውስጥ ያለው ሰራተኛ ይዛ እየሮጠች ከእጇ ወደቀ። እግሩ ሁለቱም ሽባ ሆኗል። አንካሳም አይደለም ሽባ ነው የሆነው። ከ5 ዓመት ጀምሮ እስከ ዛሬ paralyzed ሆኖ ያለው አንድ ልጅ አለው አሉ። አይራመድም? አይ አይራመድም። እና እንዴት ነው? ዝም ብሎ ነው የሚፏንቀቀው እንጂ አይራመድም። እሺ ሂድና አምጣልኝ አለው። መጣ። እሱ ጋር መጥቶ ሜምፊቦስቴ ጋር መጣ። በሩን ከፍቶ ሲገባ ይሄ ሽባው ቁጭ ብሏል። ፈርቶ ነው ያለው። ለጠላት ፈርቶ ነው ያለው። በውስጡ ስጋት አለ። ይሄን ወሬ ከሰማ እኔ መቼም የሳኦል ዘር ነኝ፣ እኔ የዮናታን ልጅ ነኝ። ዳዊትና ሳኦል ያላቸው ህይወት እኔ አውቃለሁ። ዛሬ እኔ በህይወት ያለው እንዳለው ዳዊት ከሰማ ይገለኛል ብሎ ፈርቶ ነው ያለው። ግን የመጣ ሲባ ለሜምፊቦስቴ ያለው እንዲህ ነው፣ ንጉሥ ዳዊት ይፈልጋል አለው። በጣም ደነገጠ። ለምን? አይዞ ልገልህ አይደለም፣ አንተ ገና ሳታቅ አባቴና ዳዊት እጅና ጓንት ናቸው። አሁን ጊዜ መጣና አሁን ዘመን መጣና የአባትን ውለታ ስላሰበ የካሳ ሰው ነው የፈለገው፣ ሊክስ ይፈልጋል አለው። እና በዳዊት መንግስት ውስጥ ዳዊት የማይፈልገው ሰዎች አሉ። ዳዊት በህይወት እያለ አንካሳ አይፈልግም፣ ዕውር ሰው አይፈልግም፣ በቃ ማየትም አይፈልግም ዳዊት። አሁን ሰው አንካሳ ብቻ አይደለም ሽባ ሆኖ ነው ያለው። እኔ ዳዊትን አውቃለሁ፣ እይታን አውቃለሁ። ዕውር ሰው አይፈልግም፣ አንካሳ ሰው አይፈልግም። እኔ አንካሳ ብቻ አይደለሁም፣ እኔ ሽባ ሆኜ ያለው ሰው ነኝ። እና ይምጣ ብሏል፣ ይምጣ ብሏል። በቃ እናንተ አላወቃችሁም እንጂ ይሄ ሰውዬው ሊገለኝ ነው ያሰበው። እኔ አሁን ምን መሄጃ አለኝ? አሜን። እየሰጋ እየፈራ መጣና መጥቶ በዳዊት ፊት ወደቀ። ከገደልከኝ ግደለኝ ማለቱ ነው። በፊቱ ወደቀ። ዳዊት ግን እንዲህ ነው ያለው፣ አይዞህ አትሞትም አለው። እኔ አንተን ያስጠራው የጠራው ሊገልህ አይደለም፣ አትሞትም፣ አይዞህ አለው። አሁን ስመኝ ንጉሥ፣ እኔ ባንተ ፊት መቆም ያው ሽባ ነኝ። አንተ ሽባ አትወድም፣ አንካሳ አትወድም፣ ዕውር አትወድም። እኔ ምን ይሻለኛል ነው ያለው። አይዞህ አባትን እወዳለሁ። የአባትህ ፍቅር ሽባነትን ሰውሯል። ሽባ ብትሆንም እኔ ሽባ መሆኔ አላየም። ኪዳን አለ፣ ቃል አለ ከአባቴ ጋር። ይልቁን ስማኝ፣ ከዛሬ ጀምሮ ቁርስ ከኔ ጋር፣ ምሳ ከኔ ጋር፣ እራት ከኔ ጋር በአንድ መሶብ እንበላለን። የሆነ ቦታ አንድ ክፍል ይሰጠው፣ አንድ አልጋ ይሰጠው፣ በሆነ ቦታ ላይ ሳይሆን ያለው ከልጆችም በላይ ምንም እንዴት መተህ ቁጭ አልክ፣ እንዴት በላ እሱ አንተን አያገባም። እኔ ግን የማውቀው አንድ ነገር ነው። ትእዛዝ አውጥቼ ያለው ከዛሬ ጀምሮ ቁርስም ምሳም እራትም ከኔ ከንጉሱ ጋር አንተ ሽባ አብረን እኔ ውሻ እኮ ነኝ። ዝም በል። ከዛሬ ጀምሮ በአፌ ክፉ አትናገር። አንተ ውሻ አይደለም የተከበርክ ቃል ያለ ከመልካም አባት ተወልደሃል። ሃሌሉያ። እኔ ወንድማችሁ ሐዋርያ እስራኤል ዳንሳ ወንጌላዊ አይደለም። ጌታ ያለ ነገር አለ። ቀን ሲደርስ ነው፣ ጊዜ ሲደርስ ነው ለአንድ ጉባኤ የምሰብከው። ለጉባኤ ብዬ አይደለም፣ የሰማው ነገር አለ። የምስራች የማይገባችሁ ቦታ እግዚአብሔር አዘጋጅቶልሃል። የሚመጥን አይደለም፣ የማይገባ በትምህርት ማታገኝ በሰው ማታገኘው እግዚአብሔር ያዘጋጀልህ ቃል ያለው አንድ ሰው እንዲህ ይሆናል። በቅርብ ጊዜ ውስጥ ዋና ቦታ ትቀመጣለህ። በእድሜ አንቱ ከሚባሉ ሰዎች ጋር አረ እኔ ማን እስከምትል ድረስ ከተከበሩ ሰዎች ጋር ትገኛለህ።
አሜን አትሉማ? አረ የምስራች! እናንተ ሰዎች፣ እናንተ በምናምንቴ ሰዎች ፊት የተናቃችሁ እናንተ ራሳችሁ አሁን ጊዜ ደርሷልና ከተከበሩ ሰዎች ጋር ያስቀምጣችኋል። እስኪ ከዚህ በኋላ በዚህ ከምናምንቴ ሰዎች ጋር በምናምንቴ ቦታ ላይ በኢየሱስም አልገኝም። ከዚህ በኋላ የማይገባኝ ትልቅ በሆነ ቦታ ላይ እግዚአብሔር ያስቀምጠኛል። ዛሬ ቃል ወጥቷል። ከዛሬ ጀምሮ የመጨረሻ ደወል ተደወለልክ። እግዚአብሔር ቦታን ይቀይርሃል፣ አድራሻን ይቀይርሃል፣ ከተማን ይቀይርሃል፣ ወንበርን ይቀይርሃል፣ ጸጋችሁ ይቀየራል። አሮጌ ቦታ ላይ አትገኙ። እስቲ አልገኝም። እስቲ ይሄ አሮጌ ቦታ ላይ አትገኝም። በትምህርት አይደለም፣ በ document አይደለም፣ መስፈርቱን አታሟላም። ግን እንዲህ ይሆናል። ያለ መስፈርት፣ ያለ ወግ፣ ያለ ሕግ፣ ያለ ደንብ ተደርጎ የማይታወቅ ነገር ባንቺ ይጀመራል፣ ባንተ ይጀመራል። እስኪ ቀኝ ከፍ አድርግና በእኔ ብቻ የሚጀምር ታምራት አለ ብል። ድገሙና በእኔ ብቻ የሚጀምር ታምራት። አሁን በቅርብ ጊዜ እንዲህ ይሆናል። እቺ እሷ ናት፣ እሷ አይደለችም። እሱ ነው፣ እሱ አይደለም። እንዴት እሱ እዛ ቦታ ቁጭ አለ? እንዴት ተሳካልህ ትባላለህ። እንዴት ተሳካልሽ፣ እንዴት ተሳካልህ አሁን ትባላላችሁ። ከሩቅ ይደወላል፣ ከቅርብ ይደወላል። ወንድሞች ይደውሉሃል፣ አሕዛቦች ይደውሉሃል። እግዚአብሔር በአሕዛቦች ዘንድ ከዛሬ ጀምሮ ከፍ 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 ከፍ። ሃሌሉያ! አንድ ሰው አንዴ ኢየሱስ አይልም። ድገሙ እስቲ አንዴ የመጨረሻ። ይሄ ስም ያሻግራችኋል። ይሄ ስም ከጉድ ያወጣችኋል። ኢየሱስ ጌታ ነው። ቁጭ በል፣ ተባረካችኋል። ይሄ ቀን እንደ ማንኛውም ቀን ዝም ብሎ ሰኞ፣ ማክሰኞ፣ ሮብ የምትይው ቀን አይደለም። ይሄ ቀን ታሪክ የሚቀይርበት፣ መታወቂያ የሚለወጥበት፣ ውሎ የሚቀይርበት ጊዜ ደርሶ ነው የማየው። አሁን እኮ ለአንዳንድ ሰው የሆነ የሆነ ጉዳይ ሰሞኑ አልተመቸም አይደለም። አረ ቦታ ሊቀይር ነው። አረ መንደር ልትቀይር ነው። ይሄ ጉዳይ መቼ ለተንኮል አይደለም። አሁን እዛ ጋር የሚቆረቁር ከሆነ እግዚአብሔር አዘጋጅቶልሃል። እኔ በጌታ ፊት ሆኜ እናገራለሁ። ወደ 13 ሰዎች ማለት ነው እግራቸው እንዲህ አድርጎ ነው የማየው። የሆነ ቦታ ለመሄድ፣ የሆነ ቦታ ለመሻገር፣ በቅርብ ጊዜ ለመሄድ ቀኙን ከፍ አድርጎ ነው የማየው። እስኪ ቀኝን ከፍ አድርግ አንዴ ልጸልይላችሁ። የመጨረሻ ጊዜ እየደረሰ ነው የማየው። አረ የምስራች! የማይቆይ ትንቢት እናገራለሁ። አንድ ወር ሳይሞላ ታሪክ ይቀየራል፣ አድራሻ ይቀየራል። እስኪ ቀኝ ከፍ አድርግና አንድ ወር ሳይሞላ፣ 2 ወር ሳይሞላ፣ 15 ቀን ሳይሞላ እግዚአብሔር ወዳየልኝ ቦታ እሻገራለሁ፣ እገባለሁ፣ እወርሳለሁ። አንድ ሰው እጅ ያወዛወዝና ተራ ቦታ ላይ አልገኝም ይበል። አልገኝም፣ አልገኝም፣ አልገኝም። በኢየሱስ ተራ ቦታ ላይ አትገኝም። እግዚአብሔር ከአንተ ጋር ይሆናል። በጎንያው ሰላም ብልና እንኳን ተሳካል። እግዚአብሔር መልካም አምላክ ነው። እግዚአብሔር ይክስሃል፣ ወደማይገባ ቦታ፣ ወደ ትልቅ ቦታ ያሻግርሃል። በኢየሱስ ሆነላችሁ። አንድ ሰው እልልታ፣ ጩኸት። እኔ ይሄ ነው የምታየኝ። እችን ቀን ያዥልኝ። ቱ ነቢይ አይደለም። እዛ ቦታ ብትገኝ፣ እዛ ቦታ ብትገኝ፣ እዛ ቦታ ብትገኝ አንተ ወዲህ አይደለም። ያውላችሁ እምቢ ብትል እንኳን እስኪ አንድ ልጅ ከዛ አምጣልኝ፣ አንድ ልጅ አምጣልኝ፣ ያ ጥቁሩ ልጅ አምጣልኝ። አንዳንድ ሰው ዝም ብለህ ይኸውልህ እዛ ቢሮ ብትቀመጥም ዛሬ ቃል ወጥቷል፣ ጊዜ ደርሷል። እስቲ አሜን። ቃል ወጥቷል፣ ጊዜ ደርሷል። አንተ አልንቀሳቀስም ብትል እንኳን ዛሬ የማረው ይህ የቃሉ ኃይል ከማይመች ቦታ ወደ ዋና ቦታ፣ ሃሌሉያ። ያው በጌታ ፊት ሳታውቀው ራስን እዛ ታገኛለህ፣ እዛ ታገኛለሽ። አንድ ሰው ለጌታ ክብር አያመጣም። አሁን በኢትዮጵያ ምድር ያልታሰበ ነገር እንደተነሳ ሁሉ በዛ ጊዜም አንድ ከባድ ችግር ተፈጠረ። የገዛ የዳዊት ልጅ ዳዊት በሕይወት እያለ ለ4 ዓመት ሴረኛ ሆኖ፣ ለ4 ዓመት ቂም ይዞ፣ ለ4 ዓመት ከኋላ በኩል በሚያደርገው ድራማ ዳዊት ዙፋን ላይ እያለ፣ ዳዊት ወንበር ላይ እያለ በር ላይ ቆሞ መልኩ ያምራል፣ ቁመቱ ያምራል፣ ጸጉሩ ያምራል። ሰላም የሚለው ሰላም እያለ በደንብ ሰላም ያለው ጠጋ ብሎ እየሳመ የሳማን ሰው እያናገረው የዳዊት ልጅ ዳዊት ሳያቅ የሕዝቡን ልብ ሰብስቦ ወደ ኪሱ ከቷል። መልክ አለው፣ ንግግር ይችላል። የራሱ የሆነ ሂሳብ አድርጓል። ከ4 ዓመት በኋላ ያለው ጉዳይ ዛሬ አስቧል። ህዝቡን ሁሉ ይዟል። ዳዊት ባዶ ወንበር አለው እንጂ ህዝቡ ሁሉ ወደ ልጁ ዞሯል። ያም ብቻ አይደለም፣ ንግግር የሚችሉ፣ ሀሳብ መስጠት የሚችሉ በጣም ታዋቂ የተባሉ ሰዎች እነ አኪጦፌል ከኋላ በኩል አለው። ተመካክሮ ጉዳይ ሁሉ አልቋል። እንደ ነገ መፈንቅለ መንግስት ልታወጅ ዛሬ ማታ ዳዊት ይሰማል። አንዱ መጣና ዴቭ ልጅህ በአንተ ቦታ ሊነግስ ነው። እነ አኪጦፌል ከእሱ ጋር ነው ያለው። መከላከያ ሰራዊት ይዟል። የሀገር ጳጳሱን ይዟል። ጉዳይ ሁሉ አልቋል። አንተ እዚህ ያለ እንጂ ህዝብ ሁሉ ወደ እሱ ዞሯል። አሁን ቶሎ ብለህ የምታደርገውን አድርግ ነው ያለው። ዳዊት ይሄን ወሬ እንደሰማ በእግሩ ጫማ አላረገም፣ ኮት አልለበሰም፣ ካባ የለም፣ bodyguard አልያዘም። በኃይል መሮጥ ጀመረ። መንግስቱን ጥሎ ቤተ መንግስት ለቆ ጦር ሜዳ ነው የሚሮጠው። መንገድ ላይ ሰዎች ያዙ። የት ነው የምትሄደው? እኔ ራሴ እዋጋለሁ። አይቻልም አሉት። አንተ ለእኛ ብርሃናችን ነህ፣ ከ10,000 ሰው ትበልጣለህ። አንተ በአንተ ውጊያ አያምርም። አንተ አሁንም ጸሎት ግባ፣ እኛ ግን ለውጊያ እንበቃለን። በእኛ እጅ የሌለ በአንተ እጅ ያለው አንድ ነገር አለ። አንተ መጸለይ ትችላለህ። ዛሬ በስራ condition busy ሆንክ እንጂ፣ ዛሬ ጊዜ አጣ እንጂ፣ ድሮ እንኳ አንተ ከሳኦል የምታመልጠው በውጊያ አይደለም፣ ጸልዬ ነው አንተ የምታመልጠው። እንደ ልማድህ አንተ ጾም ግባ፣ እኛ ለውጊያ እንወጣለን። እኔ እዋጋለሁ፣ አይቻልም። ይሄ ያንተ ስራ አይደለም። ከጸጋ ውጪ አትሆንም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እዛ ቦታ እያሉ ነው የአሁኑ ቃል የተጻፈው። እዛ ቦታ እያለ ሲባ ይዞ መጣ። 200 እንጀራ፣ ወይን ጠጅ፣ አህያ ይዞ ሁሉ ይዞ ይመጣል። ዳዊት በጣም ነው የተገረመው። የገዛ ልጄ፣ ከኔ የወጣ ልጄ በእኔ ላይ መከራ አምጥቶ እኔ ለውጊያ ስነሳ ልጄ በክፉ በተነሳ ጊዜ አንተ መልካም አሰብክልኝ። ለካ ሰው አለ። በቃ በህይወት ዘመን እኔ አንተን አልረሳም አለው። እኔ አንተን አልረሳም። የገዛ ልጄ ነው ውጊያ፣ አንተ ግን ለእኔ እንጀራ አመጣህልኝ፣ ወይን ጠጅ አመጣህልኝ፣ አህያ አመጣልኝ። ለመሆኑ ይሄ ጉዳይ ለምንድን ነው? እንጀራውስ ለምንድን ነው? ጠጁስ ለምንድን ነው? አህያ ለምንድን ነው ብሎ ጠየቀው። ያለው እንዲህ ነው፣ እንዲህ ነው። እንጀራ ለተራቡት፣ ጠጁ ለተጠሙ ሰዎች፣ አህያ ደግሞ ለደከሙ ሰዎች። አቤት ንግግሩ ያምራል፣ ይገናኛል። ዳዊት ደስ ነው ያለው። በቃ እሺ ብቻ ጌታ ከዚህ ጉድ ያውጣኝ እንጂ እኔ አንተን ድጋሚ አልረሳም። በመከራ ቀን መጥተሃል። በመከራ የመጣ ሰው እኔ አልረሳም። በችግር መጥተሃል፣ እኔ አንተን አልረሳም። ያው እንጀራ አምጥተሃል፣ ያው ጠጅ አምጥተሃል፣ ያው አህያ አምጥተሃል። ለእኔ ብቻ አይደለም፣ ከእኔ ጋር ላሉ ለሁሉ የሚሆን እንጀራ አምጥተሃል። የተራበ ካለ መጥቶ ይብላ፣ ያጣ ደግሞ መጥቶ ይጠጣ፣ የደከመ ካለ በአህያ እንጭናለን። ይህን ጉዳይ ሁሉ ከጨረሰ በኋላ ለመሆኑ አለው፣ ለመሆኑ ሜምፊቦስቴ የት ነው ያለው ነው ያለው። እኔ በውጊያ ምክንያት ትቼ መጥቻለሁ። ትላንትና አብረን ነበረ ቁርስ የምንበላው ያ ሽባ ሰውዬ፣ ምሳ አብረን ነበረ ያ ሽባው፣ እራት አብረን ነበረ ያ ሽባው። እኔ ትቼ እዚህ ቦታ መጥቻለሁ። ለመሆኑ ሜምፊቦስቴ የት ነው ያለው አለው። ሲባ ነው የሚጠይቀው። አሁን ሲባ ያለውን ስሙ። የእሱ ጉዳይ መተው አለ። የእሱን ጉዳይ ተው። አንተ እኮ ምስኪን እኮ፣ አንተ ምንም አታውቅም። አንተ ምንም አታውቅም። ለካ እሱ የአባቱን በልቡ ይዞ የአያቱን በልቡ ይዞ አሁን የሚያስበው ሀሳብ ይሄ ነው። ይሄ ወሬ ሁሉ ሰምቷል። ልጅ ተነስቶብሃል፣ ወሬ ሰምቷል። ነገ ልታውጅ ነው፣ ወሬ ሰምቷል። ይሞታል ብሎ ነው እሱ ያስበው።
እንደ ድንገት ዳዊት ከሞተ ቀጣይ ይሄን ቦታ እኔ ነው የምወስደው። ራሱ ንጉሥ ለመሆን ስለፈለገ እዛ ሆኖ የራሱን ቁማር እየሰራ ነው። ሜምፊቦስቴ በእኔ ቦታ ንጉሥ ለመሆን ነው እዛ እያወጀ ነው፣ እያወጀ ነው። ችግርተኛ ብዬ ቃል ኪዳን እፈጽማለሁ ብዬ ከጫካ ያመጣው ሰውዬ የራሴ የሆነ ሰው በእኔ ላይ እግሩን አነሳ። ሰው እንዲህ እኮ ነው አለው። አሜን። ሰው እንዲህ እኮ ነው። ይህ የሚያወራው ማን ነው? ሲባ። ሜምፊቦስቴ የሚያውቀው ነገር የለም። ይሄ አያውቅም። እሱማ እያዘነ ነው። ምግብ አቆሟል። በእግሩ የሆነ ፋሻ አለ፣ አይቀይርም። ጽሙ አድጓል፣ አይነካም። ፀጉሩ አድጓል፣ አይነካም። እሱ ቁጭ ብሎ ያለቀሰ ነው። የሚያውቀው ነገር የለም። ግን ሲባ ነው የሚያወራው። በመሃል መጥቶ አንተ ምንም አታውቅም፣ የዋህ ነህ። በአንተ ላይ እየሰራ ያለው ጉድ አንተ አልሰማም። ዳዊት ብሏል። ኢየሱስ ጌታ ነው። ሲባ አፍ አለው። ሲባ ገንዘብ አለው። ሲባ መናገር ይችላል። ሜምፊቦስቴ አህያ ላይ መውጣት አይችልም። ሜምፊቦስቴ መናገር አይችልም። ሜምፊቦስቴ ከንጉሥ ጋር አይገናኝም። ድሃ ነው፣ አቅም የለም። ከተገኘ ቁርስ፣ ከተገኘ ምሳ፣ ከተገኘ እራት ጌታ ሆይ አንተ አስበኸኛ ብሎ ያለው ድሃ ነው። ከንጉሱ ጋር የቅርብ relation ያለው ሲባ ነው። ይሄ ጉዳይ የሚያለው ዳዊትም አልሞትም፣ ወንበሩ ሌላ ሰው አልወሰደም። ጌታ በራሱ መንገድ ተዋጋው። ዳዊት ሲመጣ ሜምፊቦስቴ መጣና በፊቱ ወደቀ። ዳዊት እንደ ባለፈው አይደለም፣ ተቀይሯል። ቆይ ቆይ፣ አሁንም አትውደቅ፣ ልብን አይቻለሁ፣ ጉድን ሰምቻለሁ። ከመውደቂ በፊት አንድ ጥያቄ ነው የምጠይቅህ። ጦር ሜዳ እንዳለው ታውቃለህ፣ ሐዘን ውስጥ እንዳለው ታውቃለህ፣ መከራን ሁሉ ታውቃለህ። ለምንድን ነው አንተ ያልመጣኸው ብሎ ጠየቀው። እዛ ቦታ ላይ ዳዊትም አለ፣ ሲባም አለ፣ ሜምፊቦስቴም አሁን ሁሉ አሉ። አንድ ላይ ባሉ ቦታውን ጥያቄ የተነሳው። ከዛ መናገር ጀመረ ሜምፊቦስቴ፣ ንጉሥ ሆይ 1000 ዓመት ንገስ፣ እኔ ሽባ ነኝ፣ አህያ ላይ መውጣት አልችልም። ጠየቅኩ፣ ይህን ሰው ሲባን ጠየቅኩ። እኔ ሄጄ መዋጋት ባልችልም፣ መሳሪያ መያዝ ባልችልም፣ መሮጥ ባልችልም፣ የምወደው ወንድሜ ነው፣ የምወደው አባት ነው። እዛ ከእሱ ጋር ሆኜ አልቅሼ ቢሆን እንኳን ከእሱ ጋር ልሁን ብዬ ጠየቅኩ። እባክህ ውሰደኝ ብዬ ስጠይቀው አልወስድም ብሎ ጥሎኝ ሄደ። እሱ ጥሎኝ ከሄደ ማን ይወስደኛል? የገረመ ይሄ ብቻ አይደለም፣ ወሬ ሰምቼ ያለው። የገረመ ይሄ ብቻ አይደለም፣ ወሬ ሰምቼ ያለው። እኔን ጥሎኝ ሄዶ ግን እዛ ጋር ላንተ አመኝ ያላሰብኩ ነገር ላንተ እንዳወራ ሰምቼ ያለው። ንጉሥ ሆይ እባክህ ተረደኝ፣ ውሸቱ ነው አለው። ከዛ ሲባ ተነሳና እንዳሰማው ነው። አሁንም ደግሞ ይሄ ሜምፊቦስቴ ንጉሥ ሆይ ስማኝ፣ ግራ ገብቶኝ ይኸው ቁስሌ እንደምታየው ነው። ከዛ ቀን ጀምሮ እስካሁን ድረስ ጨርቁ እንኳን አልቀየርኩም። ይኸው ጺሜን አልተቆረጥኩም። ይኸው ፀጉሬን አልነካውም። ይኸው መልኬን አልታጠብኩም። ባለው ቦታ ሆኜ እያዘንኩ ነው ያለው። እባክህ ተረደኝ አለው። አሁንም ሲባ ተነሳና የልቡን ተንኮል እኔ ነኝ የማውቀው አለው። ተንኮሉን እኔ አውቃለሁ። ይሄ አንተ ከሞትክ ቦታን ልወርስ፣ አንተ ከመጣ ፀጉሬ አሳደጉ ለማለት አውቆ ያዘጋጀው ቅንብር ነው እንጂ አይደለም አለ። አሁን ንጉሱ ቆሞ ዳዊትና ሲባና ሜምፊቦስቴ ይከራከራሉ። ሲባ እንዲህ አለ፣ ዳዊት አንተ እኮ ነቢይ ነህ አለው። አንተ ጸጋ አለ፣ አንተ ነቢይ ነህ፣ ራስህ ነቢይ ነህ፣ በአንተ ስር ብዙ ነቢይ አለ። እኔ ማውራን ካመንክ እመነኝ፣ እኔን ካላመንክ ጸልዬ ድረስበት። አንተ ጸጋ አለ፣ መገለጥ ትናገር፣ ትንቢት ትናገራለህ። የተቀባ ሰው ነህ፣ በወሬ አንተ አትመራም። ካመንከ እመን፣ ካላመንክ አንተ በራስህ ጎንበስ ብለህ መልስ አምጣ። ካቃተ በእጅ ብዙ ነቢይ አለ። ንጉሥ ዳዊት አሰበ፣ ያለው እንዲህ ነው። ባለፈው ለካ መጀመሪያ እንዲህ ብሎ ነበረ። ንጉስ ካመጣ በኋላ ሜምፊቦስቴን ብሏል እንደዚህ፣ አሁን ያለው ሀብት ሁሉ ሲሰጠው ብሏል። የአባቴ ሀብት ሰጥቻለሁ ማን ብሏል። ሲባ መጥቶ እዛ ጫካ እያለ ሲናገር ሀሳቡን ቀየረና ባለፈው ለሜምፊቦስቴ ያልከው ሀብት ሁሉ ለአንተ መልሻለሁ ብሏል። አሁን ሲከራከሩ ግራ ገባ በጣም። ያለው እንዲህ ነው። እሺ አሁን እንደዚህ አደርጋለሁ። ባለፈው ለሱ ብዬ ነበር ሀብቱን፣ አዎ ካንተ ወደ ከሰማ በኋላ ለአንተ ብዬ ነበረ። አዎ ብለሃል። አሁን የሁለታችሁ ልብ ማመን ያቃተኝ። ማድረግ ያለባችሁ አንድ ነገር አለ። በእጃችሁ ያለው ሀብት ለሁለት ተካፈሉ ነው ያለው። ከዛ ወዲያው ሲባ እንዲህ አለ፣ አሜን እሺ እሺ ነው ያለው። ሜምፊቦስቴ እንዲህ አለ፣ አልፈልግም አልፈልግም። ይሄ ሁላ ድራማ፣ ይሄ ሁላ ሩጫ፣ ይሄ ሁላ ውሸት ለገንዘቡ አይደለም፣ እሱ ይውሰድ። ለእኔ አንተ እንኳን መጣህልኝ። እኔ የምፈልገው አንተ ነህ። አንተ እንኳን መጣህልኝ። ገንዘቡ እሱ ይውሰድ። እኔ ድሮም አላመጣም፣ ከጫካ አንተ ነህ ያመጣኸኝ። ዛሬም አንተ ካለ በቂ ነው። ኢየሱስ ጌታ ነው። እስቲ አንሳ ኢየሱስ ይበል እስቲ። ድገሙ እስቲ፣ አንድ ድገሙ እስቲ። በዚህ ዓመት እንዲህ ይሆናል። ባለ ገንዘቡና ባለ ጌታ ይለያል። ገንዘብ ፈልጎ እየመጣና ጌታ ፈልጎ እየመጣ ይለያል። እስቲ በዚህ ዓመት ባለ ገንዘቡና ባለ ጌታ፣ ብር ፈልጎ የመጣና ጌታ ፈልጎ የመጣ ይለያል። በሳንተ አሜን አትሉማ? እናንተ አታውቁ እንጂ ሰሞኑ ጌታ ያዘጋጀው ትልቁ ወንፊት አለ። ይሄ ወንፊት ግማሹ ያሻግራል፣ ግማሹ ይጥልሃል። በውስጥ ያለው ሞትምን ሊገዝ ዘመን ደርሰዋል። ነካ አድርግና ከዚህ በኋላ አትሸውደኝም በል እስኪ፣ አትሸውደኝም በል። ጌታ ያክብር። ቁጭ በል አሁን ተባርካችኋል። እስቲ ውይ በሉ እስኪ አንዴ፣ በሉ እስኪ አንዴ በጌታ። ለእኔ አንተ እንኳን መጣልኝ። እኔ የምፈልገው አንተ ነህ። ንጉሱ አሁን በቃ ለየ፣ ማን እንደሆነ ለየ። ዳዊት አሁን አወቀ። አሁን በሲባ ላይ የዳዊት ፊት ከበደ። ዳዊት አሁን አወቀ። አንተ ሰው አለው፣ አንተ ሰው እግር አለክ፣ እጅ አለክ፣ ጤነኛ ነህ፣ ሀብት አለ፣ ሰምቻለሁ። በእኔ መንግስት ውስጥ እንዳንተ ሀብታም ሰው የለም። አንተ ከዚህ ከሽባ ሰውዬ፣ ከዚህ ከድሃ ሰውዬ፣ እኔ እኮ እዛ ጨለማ ውስጥ ሆኜ አህያ ስታመጣልኝ፣ ጨለማ ውስጥ ሆኜ እንጀራ ስታመጣልኝ፣ ጨለማ ውስጥ ሆኜ ጠጅ ስታመጣልኝ እንዴት መልካም ሰው ነው ብዬ ነበረ። ላካ ከኋላ በኩል ያለው ድራማ ሌላ ነው እንዴ? አንተ በድሃ ላይ ቆመህ አሁን ብር ትፈልጋለህ፣ አሁን ስልጣን ትፈልጋለህ። ሲባ ቀና ብሎ ማየት አቃተው ንጉሱ። ዘመን ይመጣል፣ ጊዜ ይመጣል። እስቲ አንሳ ዘመን ይመጣል። በዚህ አሁን እንዲህ ይሆናል። በዛሬ ላይ አንገት የደፋችሁ ሁላችሁ በቅርብ ጊዜ ውስጥ በየአደባባይ አንገታችሁ ቀና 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 ለማለት አረ ዘመን እየመጣ ነው። አረ ጊዜ እየመጣ ነው። እርግጠኛ ሆኜ እናገራለሁ፣ እንደዚህ እንደተዋረድሹ አትኖርም። እስቲ እኔ በዚህ እንደተዋረድኩ እንደተዋረድኩ አልቀጥልም። ቀን ይመጣል፣ እኔም አንገቴን ቀና አድርጌ ሃሌሉያ። ይኸው በጌታ ፊት አሁን ያወራ ያለው ይሄ የሆነ ሰውዬ እየሰበኩ ያወራ ብቻ አይደለም። ስለ ኢትዮጵያ ትንቢት ያለው ስለ ኢትዮጵያ ነው የማወራው። እስቲ አሜን። ስለ ኢትዮጵያ ነው የማወራው። ስለ አብያታ ነው የማወራው። ስለ ቤቲ ነው የማወራው። ስለ አንተ ነው የማወራው። በቅርብ ጊዜ እንዲህ ይሆናል።
የማንም እጅ ይሁን ዛሬ ማታ ይነሳል። የአምላክ እጅ ከጉድ ያወጣሃል። ዝም ያለ ጉዳይ ሁሉ ፍሬያማ ትሆናላችሁ። እግዚአብሔር ስለ አንተ ይናገራል። ማንም ምንም ቢያደርግ፣ ማንም ምንም ቢቸኩል፣ እግዚአብሔር አንተን ከቀደመ ሁሉ ያስቀድመሃል። እስኪ ከቀደመ ሁሉ በሲ ያስቀድመኛል። እግዚአብሔር ያስቀድማችኋል። አሁን ዘመን ይመጣል። የጌታ መንፈስ ሰዎችን ያሳየኝ ነው። በዚህ መንፈስ እየሰማሁ ያለው ድምፅ አለ። ያው በጌታ ፊት የተናቀ፣ የተዋረደ፣ አፍ ያጣ፣ ጊዜ የጠበቀ ያለ ሰው፣ እውነታ ያጣ፣ መልስ ያጣ፣ እስቲ ጌታ ካለ አያለው እያለ ያለ ሰው ወደ ክብር ልሻገር። ዘመን እየመጣ ነው። ጊዜ እየመጣ ነው። ሰዓት እየመጣ ነው። እስቲ ጊዜ እየመጣ ነው። በሳንተ ስለዚህ ስሙኝ፣ ልጸልይላችሁ፣ ልጸልይላችሁ። የሚገርም ነው። አሁን ስለ አንዳንድ ሰው ጉዳይ አልቆ ጫፍ ላይ ቆሙ። እኔው ቃሉን የጨረስኩ ነው። ወደ ጉባኤ ልገባ ነው። ለካ ዛሬ ሜምፊቦስቴ አለ። ለካ ዛሬም ሲባ አለ። ለካ ዛሬም ሲባ አለ። ዛሬ ሜምፊቦስቴ አለ። አንዳንዴ አይታችሁ ከሆነ በአታክልት ቤት ይሄ ብርቱካን ይደረደራል አይደለም? ብርቱካን ላይ ከደረሰ በኋላ ዝም ብላችሁ ታችሁ አንድ ብርቱካን እንደዚህ ብታነሱ ሁሉ በአንዴ እንደሚናት። አሁን እንዲህ ሊሆን ነው። የደረደሩ ሀብት፣ የደረደሩ ስም፣ የደረደሩ ዝና አንድ ወር ሳይሞላ ይኸው በጌታ ፊት በአንድ ሳምንት በአንድ ወር ውስጥ ድራሹ ይጠፋል። ድራሹ ይጠፋል። አሜን አትሉማ? ያለ እግዚአብሔር የመጣ ሀብት ዘንድሮ ታያላችሁ። ያለ ጌታ የመጣ ዝና ዘንድሮ ታያላችሁ። ሰዎች አንድ ላይ ሆኖ ያዘጋጁ ጉዳይ ዘንድሮ ታያላችሁ። አለ ጌታ እግዚአብሔር። አሁን እኔ እነሳለሁ ብሏል። እኔ እነሳለሁ። እስኪ እግዚአብሔር ይነሳል አንዴ። ስለዚህ በየገጠር፣ በየከተማ፣ በየመስሪያ ቤት፣ በየአደባባይ፣ በስውር ይኸው በጌታ ፊት አሁን ጌታ አሳይቶኛል። ስለዚህ ከዛሬ ጀምሮ በሚቆጠር በ3 ወር ውስጥ እግዚአብሔር ለኢትዮጵያ ብሎኛል። ይህ 3 ወር የፍርድ ወር ይሆናል። ይህ አንድ ወር የፍርድ ወር ይሆናል። ይህ ሳምንት የፍርድ ሳምንት ይሆናል። እግዚአብሔር ስለ አንተ ይፈርዳል። እግዚአብሔር ስለ አንቺ ይፈርዳል። እግዚአብሔር ስለ እሱ ይፈርዳል። እስቲ ቀኝ ከፍ አድርግና እግዚአብሔር ይፈርዳል በዚህ አንተ። አሜን አትሉማ? እስቲ አሜን። አራ እስቲ አሜን። ለሙሴ የፋሮን ልጅ እንደመጣች፣ ለሜምፊቦስቴ ዳዊት እንደመጣ፣ አንተን ከጉድ ሊያወጣ የሆነ ታዋቂ ሰው፣ የሆነ አቅም ያለው ሰው፣ የሆነ ቦታ ያለው ሰው፣ የሆነ ገንዘብ ያለው ሰው፣ ህይወት ሙሉ ሊቀይር የሚችል ሰው እስከ ቤትሽ ይመጣል። ነገሩ ዝገት ይቀየራል። ሁለተኛ ነገር፣ ዛሬ ተራ ቦታ ከተራ ሰዎች ጋር ያላችሁ እናንተ የራሳችሁ ከትንሽ ጊዜ በኋላ እንዲህ ይሆናል። የቦታ ለውጥ ይሆናል። የአድራሻ ለውጥ ይሆናል። የቦታ ለውጥ ይሆናል። ሶስተኛ ነገር፣ አንተ የምታወራው ሌላ፣ ሰዎች የሚሉ፣ አንተ ያሰብከው ሌላ፣ ሰዎች የሚያወሩ፣ አጣሞ የሚያነብ መንፈስ ዛሬ ይመታል። ቋንቋ የሚያደርግ ይመታል። እስኪ ከዚህ በኋላ በእኛ ቤት ውስጥ ቋንቋ የሚያደባልቅ መንፈስ በኢየሱስ ይመታ በሳንደ። አራተኛ ነገር፣ በማንም ዓይን ያልታየ፣ ወንድሞች ያልተረዱ፣ ቸርቾች ያልተረዱ፣ መንግስት ያልተረዳ፣ ሰው ሁሉ ያላወቀው ተሰውሮ ያለው ያንተ እውነታ እግዚአብሔር በኃይል ይገልጣል። አንተ አሜን አትልማ? ያው በጌታ ስለ አንዳንድ ሰው ጉዳይ ፓስተሩም አይገባውም፣ ነቢዩም አይገባውም፣ ሐዋርያው አይገባውም፣ ሚስት ባል አይገባውም፣ ለሕግም አልተገለጠም። ዝም ያለ ነገር አለ። ዛሬ ግን ሰምቻለሁ። ተሰውሮ ያለው ያንተ እውነታ እግዚአብሔር ይገልጣል። ከእግዚአብሔር አይሰወርም። እስቲ እጅን አወዛወዝና ከሰዎች ብሰውር ከጌታ አይሰወርም። በዚህ እስቲ የኔ ጉዳይ በሉ እስቲ ከሰዎች እንጂ ከእግዚአብሔር አይሰወርም፣ አይሰወርም። እሺ የመጨረሻ ቀኝ ከፍ አድርግና ሰዎች እንዳሉኝ አይደለሁም በል። በሉ እስቲ ሰዎች እንዳሉኝ አይደለሁም በል እስቲ። ሲባ ምንድን ነው ያለው? ተንኮለኛ ነው፣ ያንተ ቦታ ሊወስድ ነው፣ ተንኮል አስቧል አይደለም ያለው? ይሄን ግን እሱ አስቦ አያውቅም፣ ሜምፊቦስቴ አስቦ አያውቅም። እኔ ግን ዛሬ አንድ ቃል አውጣለሁ። ቀኝ ከፍ አድርግና ሰዎች እንዳሉኝ አይደለሁም፣ ሰዎች እንደሚሉ አይደለሁም፣ ተንኮለኛ አይደለሁም፣ ክፉ አይደለሁም፣ መጥፎ አይደለሁም። እግዚአብሔር ልቤን ያውቃል። እጅን አወዛወዝና አይደለሁም፣ አይደለሁም፣ አይደለሁም።
ለጠላት የሐዘን ለኔ የደስታ ቀን ነው፣ ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድል ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ። እልልታ ለጌታ። ለጠላት የሐዘን ለኔ የደስታ ቀን ነው፣ ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድል ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ። ዝቅ ያለና ድልድል ይሸተኛል ማሸነፍ ማሸነፍ ይህንን ተራራ ሜዳ አድርጌው ልለፎ። ዝቅ ያለ ድልድል ይሸተኛል ማሸነፍ ማሸነፍ ይህንን ተራራ ሜዳ አድርጌው ልለፎ። እልልታ። ይታየኛል፣ ይታየኛል።